በጣም አስቀይሞኛል እኮ የሆነ ቀን።
ማንን?
እኔን።
ኧረ ሙዳት
የምር አስቀይሞኛል።
ብሩኬ ዳርዳር እያለ ነው። ዛሬ ወንድሟን አስተዋውቋታል። ነገር ግን የሚገርም prank ነበር ያደረጉት። ልጁ ለራሱ ደንግጦ የሚያወራ ሁሉ ጠፍቶበት ነበረ። ሀይሚዬ ግን ሸማ አይደለም እንዴ? ለመጀመሪያ ጊዜ አማትን ሲተዋወቁ እኮ አንገትን ድፍት አድርጎ ጨዋ ጨዋ መስሎ ነው። እናማ ውዶቼ ዛሬ ሄሉዬን ሀይሚን ይዤላችሁ መጥቻለሁ። ብሩኬንና ዊናን እንዲሁም አዲሱን እንግዳችንን ማለት ነው። ለቤቴ አዲስ የሆናችሁ subscribe እና like እያደረጋችሁ
የምታጽናኑ ይሉ ይበቃናል። ከዚህ በኋላ ያው ፈተናም እስከምትሄድ ከፈተናም እስከምትመጣ አለን፣ አንዳንድ ቪዲዮ ላይ እንመጣለን።
አለን።
እና ሄሉዬም አንዳንድ ቪዲዮዎች ላይ እመጣለሁ፣ ፈተና የዛሬ 15 ቀን አለብኝ፣ በጸሎት በዱዓችሁ አግዙኝ ስትል ተናግራለች። እንዲሁም በፊት ከማርክ ጋራ ሁኜ prank ለማድረግ ከወንዶች ጋር የሰራሁትን ቪዲዮ እያወጣችሁ የሄለን ፍቅረኛ እያላችሁ ለምንድን ነው የምትለጥፉት? ሴት አይደላችሁም ወይ? በእናንተ ባይደርስ ነገ በልጆቻችሁ ይደርሳል። ለምንድን ነው እንደዚህ ያደረጋችሁት? እኔ አሁን ያንን የማስብበት ጊዜ የለኝም፣ የራሴን ህይወት የምጀምርበት ስትል ተናግራለች። ከቤተሰቦቻችን ጋር ከዊናም ከሁሉም ጋር ጸበኛ ነበርን። ቤታችን ከባድ ችግር ተፈጥሯል። ነገር ግን እናንተን ላለማስጨነቅ ስል የቤታችንን የቤታችን ትተን እናንተን ዘና ለማድረግ መተናል። ካሁን በኋላ አልጠፋም እመጣለሁ ብላናለች። ሄሉዬ የኔ ልዕልት የኔ ቆንጆ ከፍቶሽ ማየት አልፈልግም። ሁሌም ሳቁልን ማለት ነው። በጣም ደስ የምትል እህትና ወንድም ናቸውና እግዚአብሔር ሳቃቸውን እንጂ ተከፍተው እንዳናይ ማለት ነው። እና ፈተናው ደግሞ በሰላም ጨርሰሽ እንድትመለሺ ምኞቴ ነው። ሄሉ የኔ ቆንጆ፣ ሄሉዬን የምትወዱ እስኪ ዛሬ ሄሉዬ በመምጣቷ ድምጿን በመስማታችሁ እየተደሰታችሁ ብቻ like አድርጉ።